ለምሳሌ አሁን ይሄንን አማማ ይሄንን ቪዲዮ የሚመለከቱ ሙስሊሞች ለምን አደረክ ሊሉኝ ይችላሉ። ሙስሊሞችን ስለምወዳቸው እና ሸክም ስላለኝ የነካኝ ያገኘኝ ጌታ እንዲያገኛቸው ስለምፈልግ። ህይወት በዚህ አይገኝም፣ ህይወት በዚህም አይጠፋም። ነገር ግን በክርስቶስ ኢየሱስ በማመን ብቻ የዘላለም ህይወት እና የኃጢአት ስርየት እንደሚገኝ ይህንን ቪዲዮ ለሚመለከቱ ሙስሊሞች ሁሉ መልእክት ማስተላለፍ ፈልጋለሁ። የእውነተኛ ደስታ አድራሻው ኢየሱስ ነው። የዛን ዕለት ማታ ክርስቲያን ከሆንክ እገልሃለሁ አለኝ አለኝ እና ምንድን ያለኝ? አላህ እገልሃለሁ ክርስቲያን ከሆንክ ብሎኛል አለኝ። በአጋንንት ፍርሃት ቢሆን፣ በሰው ፍርሃት ቢሆን፣ በምንም አይነት ፍርሃት ምክንያት ከኢየሱስ ጋር ከመገናኘት ወደኋላ ከሚላችሁ ከማንኛውም አይነት ፍርሃት አምልጣችሁ ኢየሱስን ተገናኙ። የልጁ ጠዋት ጠዋት ተነስቶ ይዘምራል። እኔ ሌላ ነገር አይደለም፣ ደስታ አይቼ አላቅም። እንዲህ አይነት በአምላክ መደሰት አይቼ አላቅም።
በብርና በወርቅ አቻ ያልተገኘለት፣ ንጉሥ በስልጣኑ ያልተከሰተለት፣ ጸጥታ ለውስጤ ረክቷል መንፈሴ፣ ሰላም አለኝ። ጸጥታ ለውስጤ ረክቷል መንፈሴ፣ ሰላም አለኝ።
ማይደፈር ሰላም አለኝ ኢየሱስ የሰጠኝ፣ መሰክራለሁ ለዓለም ሁሉ በፍራቻ በጭንቀት ላሉ፣ በጭንቀት ላሉ።
ነቢይ ኢሳ ከሊመቱ አላህ ይባላል። የአላህ ቃል ነው። እና አንዱ ጓደኛችን እኛ ምንም እንትን ከእስልምና እኛ ሳንወጣ እሱ ተባረረ። የአላህ ቃል ፈጣሪ ነው ፍጡር ነው? የአላህ ቃል ፈጣሪም ፍጡርም አይደለም፣ እዚህ ቤት ልናይ አንፈልግም ሁለተኛ ብሎ አባረሩት። ያ ልጅ ክርስቲያን ይሁን አይሁን አላቅም። አደገኛው ነገር የመጣው በእኔ አገልግሎት እንቅስቃሴ ለሰዎች በየቀኑ በማወራው ነገር እህቴ ቦንቱ ትባላለች። ከአጋንንት ተጽዕኖ ነፃ ወጣች። እጄን ላይዋ ላይ አድርጌ ጸለይኩላት። በህይወቷ ተኝታ ማታውቀውን እንቅልፍ እንደተኛች ነገረች። በዛ ንጋታ ነው የነገረችኝ። ሌሊቱን ሙሉ ውሻ ሲያባረረኝ ነው ማድረው። ሳብድ ነው ማየው። እናቴ ስታብድ ነው ማየው። አንድ ቀን ዘንዶ አቅፎ መተኛት ለእኔ normal ነው አለች። በቃ መደንገጡላት ይቻሉ አለች። ሁሌ ተኛው ማለት አያለሁ አለች። በቃ እኔ ይሄን ታሪክ አላቅም፣ ይሄን ተጽዕኖ አላቅም። እንዲህ አይነት ልምምድ እኔ ጋም የለም፣ አይቼ አላቅም። ጠንቋይ ቤት ወስዷት እንደነበረ የሆነ ሰው ከዛ ጊዜ በኋላ በደንብ የበረታ ዛቻ እንዳለባት ነገረች። እጄን ጭኜ የጸለይኩለት የዛለት ማታ ነፃ ወጣች። ተኛች። አይታ ማታውቀውን እንቅልፍ ጠዋት መሰከረችልኝ። ጌታን መቀበል challenge አረጋት። ከጥቂት ወራት በኋላ እኔም በጣም ጸልያለሁ፣ ወንጌልም ነግራታለሁ፣ እጸልያለሁ፣ ወንጌልም ነግራታለሁ። መጨረሻ ላይ በቃ እኔ ተስፋ ልቆርጥ አካባቢ ጌታ ሆይ ይህችን ሴት በቃ ታውካት ያልኩ ማለት ደውላልኝ ቤተ ክርስቲያን እንድትወስደኝ እፈልጋለሁ አለች። ጌታን ተቀበለች፣ ድህንነት ተማረች፣ ተጠመቀች፣ ክርስቲያን ሆነች። ኢየሱስ የእግዚአብሔር ልጅ እንደሆነ የማያምን ሁሉ የክርስቶስ ጠላት ነው ተብሎ ተጽፏል። ለምሳሌ በእስልምና አንዱ ትልቁ አስተምሮ እንደ doctrine ም የሚቆጠረው ተዋህድ ወይም የአንድ አምላክ ትምህርት፣ قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد። ይሄ አምላክ አይወልድም አይወለድም የሚሉት ኢየሱስ የእግዚአብሔር ልጅ ነው የሚል claim እዛኛው ጋር ስላለ ነው።
መጽሐፍ ቅዱስን በሙሉ ተቀብለህ ኢየሱስ የእግዚአብሔር ልጅ እንደሆነ ካልተቀበልክ፣ ስለ ሰው ልጆች ኃጢአት እንደሞተና እንደተነሳ ካልተቀበልክ የዘላለም ሕይወት የለም። ዋና ነገር ነች ማለት ነው። እስልምና የኢየሱስ ምኑን ይክዳል? የእግዚአብሔር ልጅነቱን ይክዳል። ሁለተኛ መሞቱንና መነሳቱን ይክዳል። ለምን? የመዳን እውነት ያለው እዚች ጋር ስለሆነ። ለምን ቁርአን ትተህ መጽሐፍ ቅዱስን እራሱ አትቀበልም? እኚህን ሁለት እውነቶች ካልተቀበልክ የዘላለም ሕይወት ጉዳይ danger ውስጥ ነው። ሁሉንም እንደኔ በልጅነታቸው ሙስሊም የነበሩ እስልምና ውስጥ ያሉ በተለያዩ ምክንያቶች፣ በፍርሃት፣ በተለያዩ ምክንያቶች፣ በሰው ፍርሃት፣ በአጋንንት ፍርሃት አለ። By the way ወንድሜን ኢየሱስ ይወድሃል ብዬ ነገርኩት። ታላቅ ወንድሜ ሙሐመድ ይባላል። የዛን ዕለት ማታ ክርስቲያን ከሆንክ እገልሃለሁ አለኝ አለኝ። እና ምንድን ያለኝ? አላህ እገልሃለሁ ክርስቲያን ከሆንክ ብሎኛል አለኝ። በአጋንንት ፍርሃት ቢሆን፣ በሰው ፍርሃት ቢሆን፣ በምንም አይነት ፍርሃት ምክንያት ከኢየሱስ ጋር ከመገናኘት ወደኋላ ከሚላችሁ ከማንኛውም አይነት ፍርሃት አምልጣችሁ ኢየሱስን ተገናኙት። አንዴ ኢየሱስ ወደ ሰው ሕይወት ይግባ እንጂ፣ አንዴ ሰው ከኢየሱስ ጋር ይገናኝ እንጂ፣ አንዴ ሕይወቱ ከእግዚአብሔር ጋር ይነካካ እንጂ እንዴት እንደሚመራው ያውቅበታል። መልካም እረኛ ተብሎ ተጽፏል። ወዴት እንደሚነዳ ወዴት እንደሚያሰማራ የሚያውቅ። አይናችንን ጨፍነን አይደለም የምንከተለው። ወደዚህ እውነት ነው የምጋብዛቸው። እኔ የእስልምና ሃይማኖት ውስጥ ያሉ በዓሎችን family አሁን እንደ ድሮ አይነት መግፋት የለም። በቃ ተለመደ፣ ሀገሩም ለመደው። Almost ወንጌልም በደንብ እየተሰራ ነውና እሄዳለሁ። በዓላቸውን ሄጄ ባህላቸውን ሄጄ አብሬያቸው ተካፍዬ ወንጌል አውርቻቸው አውቃለሁ። ይህንን ቪዲዮ የሚሰሩ የሚሰሙ ያውቃሉ። ነገሌ አርሲ በኢድ አልፈጥር ምድር ሄጄ አንዳንዴ በተለይ ሁለት ጊዜ መስጊድ ውስጥ ጭምር ገብቻለሁ ክርስቲያን ከሆንኩ በኋላ። ለዚህ ህዝብ ካለኝ ፍቅር የተነሳ ነው። ማንኛውንም ይሄንን ቪዲዮ የሚሰማ ሙስሊም እንዲሰማኝ የምፈልገው ዋስትና የሌለበት ዓለም ውስጥ ከምትሆንበት ዋስትና ወዳለው በክርስቶስ ኢየሱስ እግዚአብሔር ለሰው ልጆች ሁሉ ወዳቀረበው ወደ ድነት እውነት ና ብዬ ነው የምጠራው። በኦሮሞ እኔ ባደግኩበት ማህበረሰብ ባህል ሰውና ሰው ተጣልቶ እንኳን ደም ሳይፈስ ስርየት የለም። Gaafa gumaa gaafa gubaa ይባላል። ጉማ ማለት ሰው ነፍስ ሲገል ማለት ነው። ጉባ ማለት ሰው ቤት ሲያቃጥል ማለት ነው። እንዲህ አይነት ችግር የሆነ ሰው ቢፈጥር ወንጀለኛ የሆነው አካልና ተበዳዮቹ መካከል እርቅ እንዴት ይፈጸማል? በእርድ ነው። እንዴት ተደርጎ? በነፍሰ ገዳዩ ቦታ የሚገደል ሌላ አካል አለ። በወንጀለኛው ስፍራ የሚገደል ሌላ አካል አለ። Qalee naqee fixate ይባላል። አርዶ ነው የታረቀው ይባላል። በቃ አያልፍም ማለት። ይሄ በባህላዊ ሃይማኖት ውስጥ ይቅርታ የሚባል ነገር ያለ ደም ስርየት እንደሌለው፣ ደም አልባ ሃይማኖት የአእምሮ ሃይማኖት ብቻ እንደሆነ ከኋላ አጋንንት ቢኖር ልነግራችሁ እወዳለሁ። እግዚአብሔር እንዲሁ ይቅር ሊለን የሚችል ወይም ደግሞ በስራችን ማግኘት የምንችል ነገር ቢሆን አንድያ ልጁን መስቀል ላይ አሳልፎ ባልሰጠ ነበር። አላህ ልጅ የለውም ለማለት የሚጠቅሱት አንድ ጥቅስ አለ። ሚስት ሳይኖረኝ እንዴት ልጅ ይኖረኛል ብሏል አላህ። የእግዚአብሔር ልጅ ነው ኢየሱስ ስንል ከማርያም ሲወለድ ልጅ ሆነ ማለታችን አይደለም። ይህንን በደንብ እንዲሰሙኝ እፈልጋለሁ። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ስንል አንድ የወለደው ሌላ አካል ደግሞ አለው እያለን አይደለም። ያለ እናት ከአባት ብቻ በዘላለማዊ ማንነት ከአብ ጋር አንድ የሆነ እግዚአብሔር በባህሪ አንድ በአካል ሶስት ሆኖ የሚኖር ዘላለማዊ አምላክ ነው። እንደዛ ባይሆን እግዚአብሔር አፍቃሪነቱን ከሆነ ቀን ጀምሮ ይለማመድ የጀመረ አምላክ ነው የሚሆነው። ለዘላለም እግዚአብሔር የኖረው እንደዚህ ነው። ከስላሴ አካል አንዱ ነው። ለእኔ ባይገባኝም መጽሐፍ ቅዱስ ብሎታል።
በህይወቴ እውነት ሆኖ አይቼዋለሁ። ኢየሱስ የእግዚአብሔር ልጅ እንደሆነ በሚያምን ሰው ህይወት ውስጥ በነፍሱ ምስክርነት አለው ይላል መጽሐፍ ቅዱስ። ይሄንን ሰው experience ማድረግ ይችላል። ኢየሱስ የእግዚአብሔር ልጅ ነው አይደለም ከሚል ትምህርት ጋር የምትታገሉ ወንድሞቼና እህቶቼ፣ ኢየሱስ ክርስቶስ የእግዚአብሔር ልጅ ነኝ ብሏል። እንዴት ነው ልጅ የሆነው? ኑ ለልባችሁ ይብራራል። ኢየሱስ ክርስቶስን ባለማመን ነው ዓለም ላይ ቁጣ የሚመጣው። ባለማመን ነው ሰዎች ላይ ፍርድ የሚመጣው። በእኔ የማያምኑ ብሏል። የእግዚአብሔር ቁጣ በእነሱ ላይ ይኖራል እንጂ ሕይወትን አያዩም ብሏል። ሁላችንም ኃጢአተኞች ነን። ሁላችንም አንድ ሰው ሳይቀር የአዳም ዘር የሆነ ሰው በሙሉ ነቢያቶች፣ አንቢያኖች፣ በመጽሐፍ ቅዱስ ውስጥ በቁርአን ውስጥ ስማቸውን የሰማችኋቸው ሰዎች በሙሉ ኃጢአተኞች ናቸው ከአንዱ በስተቀር። መንፈስ ቅዱስ ይጸልልሻል ከተባለው፣ ከአንቺ የሚወለደ ቅዱስ የእግዚአብሔር ልጅ ይባላል ከተባለ ከኢየሱስ ውጪ ሁሉም ኃጢአተኛ። ለዚህ ነው መጽሐፍ ቅዱስ አንዱ ስለ ሁሉ ሞተ ይላል። ይሄንን ቤዛነት ያመኑ ለነፍሳቸው የተቀበሉ ኢየሱስን የነፍሳቸው አዳኝና የሕይወታቸው ጌታ ያደረጉ ሰዎች በሙሉ ማንም አይነት ትምህርት ቢመጣ የማያናውጠው የልብ መልህቅ አላቸው። ይሄ እውነት የልብ እውነት መካድ የማይቻል። ለዛ ነው ምንም አይነት መከራ ውስጥ ሲገቡ ከአባቶች ዘመን ጀምሮ በዚህ ዘመንም የምናያቸው ሰው የምር የመዳን እውነት በልባቸው ላይ የታተመላቸው ሰዎች ምንም አይነት መከራ ከኢየሱስ አያነቃንቅም፣ አይነጥላቸው። አንገታቸውን ለሰይፍ የሰጡ፣ ለመቀቀል ራሳቸውን ያዘጋጁ፣ ተዘቅዝቆ ለመሰቀል ራሳቸውን የሰጡት ለዚህ እውነት። ወደዚህ ግራ መጋባት ወደሌለበት ህይወት ነው ሰዎችን የምጠራው። ወደ ጴንጤነት አይደለም የምጠራው፣ ወደ ኦርቶዶክስነት አይደለም የምጠራው፣ ወደ ሃይማኖት አይደለም የምጠራው። ሰዎችን ኢየሱስ ወደ ተባለው አዳኝ ነው የምጠራው፣ ወደ ጌታ ነው የምጠራው። እሱ ጋር ሲመጡ ምን ማድረግ እንዳለባቸው፣ የት መሆን እንዳለባቸው እሱ ራሱ ይመራቸው። በሰማይም በምድርም የሰው ልጆች ደስታ፣ የሰው ልጆች የልብ የህይወት ብርሃን የተባለው ክርስቶስ ነው። ያንን ነው የዘላለም ህይወት አገኘሁበት ብቻ አይደለም፣ ሰማይም ሄጄ የኔ ደስታ እግዚአብሔር ነው ነው የምለው። ኢየሱስን በምድር ላይ የተገናኘ encounter ያደረገ ከኢየሱስ ክርስቶስ ጋር የተገናኘ ማንኛውም ሰው የማይናወጥ የልብ ሰላም፣ የማይካድ ማንም ሰው ሊሸረሽረው የማይችል ዘላለማዊ የዘላለም ህይወት ዋስትና በልቡ ላይ አለ። እየሳቀ ነው ክርስቲያን የሚሞተው፣ ይሄድበትን ያውቃል። በዚህ እውነት ካላመነ፣ ኢየሱስ የወሰደውን የእግዚአብሔር ቁጣ ያልተቀበለ ማንም ሰው እሱ ኃጢአተኛ ስለሆነ እነማን መሐመድንም ጨምሮ ወገኖቼ፣ አብርሃም፣ ኢብራሂም ወይም ኢብራሂም፣ ሙሳ፣ ሱለይማን፣ ዳውድ፣ ያህያ የሚድኑት በኢየሱስ ስላመኑ ነው። በፍጹም በኢየሱስ ያላመነ ከሞቱ ወደዚህም ከሞቱ ወደዛ እሱ ከመምጣቱም በፊት ማንም ሰው የዘላለም ሕይወትን ሊያይ አይችልም። ሰው ሁሉ ወደ እግዚአብሔር የሚል ኢየሱስ ብሏል፣ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም። ኢየሱስ ክርስቶስን የተቀበለ ሰው ብቻ ነው የዘላለም ሕይወት ዋስትና ያለው፣ ነቢያቶችንም ጨምሮ። ይህንም በድፍረት እላለሁ፣ ሲኦል ይገባሉ ኢየሱስን ካልተቀበሉ ማንም ሰው። ለዛ ነው እኔ ሙሐመድ አንዳንዴ ታውቆት ነበር እላለሁ። ነቢ ሙሐመድ ብሎ ነበር፣ በእኔ ላይ በእናንተም ላይ የሚፈረደውን አላቅም ብሎ ነበር። እና ለምንድን ነው የተላኩት? የተገለጠልኝን ነው የምነግራችሁ። ከዛስ እንዳስፈራራ፣ እንዳስጠነቅቃችሁ፣ እንዳስፈራራችሁ ነው የተላኩት አለ። ይሄ ሰው ለራሱም የዘላለም ሕይወት እርግጠኝነት የለም። ኢየሱስ ግን እንደዚህ አለ፣ እኔ አለ በዘላለም ውስጥ በሰው ልጆች ታሪክ እንዲህ የተናገረ ሰው የለም። እኔ ሕይወት ነኝ፣ እኔ መንገድ ነኝ። በእኔ በኩል ካልሆነ በስተቀር፣ በእኔ ካልሆነ በስተቀር ወደ አብ የሚገባ የለም። ወደዛ ደስታ፣ ወደዛ ፍጽምና፣ ወደዛ ሕይወት የሚገባ የለም።
በእኔ ካልሆነ በስተቀር። የእግዚአብሔር ነቢያት የተባሉ አንዳቸውም ይሄን claim አድርጎ አያውቁም። አንዳቸውም ይሄንን ብሎ አያውቁም። ኢየሱስ እኔ ሕይወት ነኝ ስል ይሄን የሚችለው አምላክ ብቻ፣ የሕይወት መገኛ እኔ ነኝ እያለ፣ የሰው ብርሃን እኔ ነኝ እያለ። ስለዚህ የመጨረሻ መልእክቴን አስተላልፋለሁ። በ social media የምታውቁኝ፣ በአካል የምታውቁኝ፣ ደግሞ የማታውቁኝ ሙስሊም ወንድሞቼና እህቶቼ፣ ሃይማኖት መቀየር አይደለም የዘላለም ሕይወት የሚያሰጥ። ዓላማዬ፣ ዓላማችን ሰዎችን ሃይማኖት ማስቀየር አይደለም። ሰዎችን ከኢየሱስ ጋር ማስተዋወቅ። ጠርታችሁ አቤት የሚላችሁ፣ አሁን ብትጠሩት የሚሰማችሁ ኢየሱስ በሰማይ ያለ ደግሞ የሚመጣ ንጉሥ፣ ቁርአን የመሰከረለት፣ በትክክልም ቢሆን በትክክልም ባይሆን ኢየሱስ ግን በሰማይ አለ። ሞቶ ተነስቷል እንላለን እኛ። አልሞተም አልተነሳም፣ ግን ወደ ሰማይ አድርጓል። አለ ላይ እንስማማለን። ደግሞ ይመጣል ላይ እንስማማለን። ቁርአን ይላል። በዚህ ደግሞ በሚመጣ በእግዚአብሔር ልጅ፣ ከማርያም በድንግልና በተጸነሰውና በተወለደው የእግዚአብሔር ልጅ፣ ስለ እናንተ ኃጢአትና ስለ እኛ ኃጢአትና ስለ ዓለም ሁሉ ኃጢአት እና በደል ተላልፎ የተሰጠው፣ የሞተው፣ በሶስተኛው ቀን ከሙታን መካከል በተነሳው በእግዚአብሔር ልጅ በኢየሱስ እንድታምኑ፣ እሱን welcome ብላችሁ ወደ ህይወታችሁ እንድትጋብዙት፣ እንድታወሩት ከዛሬ ጀምሮ። ጥርጣሬ እንኳን ያለባችሁ፣ እንደኔ እንደሱ አይነት struggle ውስጥ ያለፋችሁ፣ ኢየሱስ ራስህን ግለጥልኝ በሉ። እውነተኛ ጌታ አምላክ እንደሆነ ራሱን የገለጠላቸው እልፍ ሙስሊሞችን ከአረብ ሀገር ከብዙ ቦታ በህይወቴ በአካል ከማውቃቸው ሰዎች አይቻለሁ። ብዙ ሰዎች፣ ይሄንን ሳልል አላልፍ። ብዙ ሰዎች እኔ ክርስቲያን መሆን እፈልጋለሁ፣ ለቤተሰቦቼ መንገር ፈራው ያሉኝ ሰዎች አሉ። ማንንም ወክዬ አይደለም። ይሄን personally ሁለት ነገር ነግራቸዋለሁ። የመጀመሪያው የትም ሁኑ ከኢየሱስ ጋር ሁኑ ነው። አንድ ቀን ይመጣል። እንዴት እንደሚያወጣችሁ እሱ ያውቃል። በጣም ብዙ በክርስትና የሚያምኑ፣ በክርስቶስ የሚያምኑ ሰዎች መስጊድ ውስጥ እንዳሉ እነግርሃለሁ። ቁጥራቸው ብዙ፣ እናታቸውን አባታቸውን ፈርቶ የቀሩ። ሁለተኛ የምር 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 በማይካድ ሁኔታ እግዚአብሔር ለልባችሁ ይሄን እውነት አብርቶ ከሆነ ሞት ምንድን ነው? ወስኑ እላለሁ። ውጡ፣ ወደ እግዚአብሔር ቤተሰብ ተቀላቀሉ። አባቶች በደስታ እንደተቀበሉ ቅጣት እንኳን ቢኖር በደስታ ተቀበሉ። አይ ያለ ሰው ግን ያለበት ቦታ ከኢየሱስ ጋር እንደሆን እመክራለሁ። ከኢየሱስ ጋር እንዲሆን እመክራለሁ። እዚህ ያለፍኩባቸው አካባቢዎች ፖለቲካ፣ art አካባቢ ያላችሁ የምታውቁኝ ሰዎች ለእናንተ አንድ መልእክት አለኝ። የእረፍት የሰላም አድራሻው ኢየሱስ ነው። የእውነተኛ ደስታ አድራሻው ኢየሱስ ነው። ኢየሱስ ጋር ሳይመጣ ያረፈ ሰው አይቼ አላቅም፣ ወደፊትም አይኖርም። ካረፈም የውሸት ደስታ ነው፣ የውሸት ሰላም። ዓለም የምትሰጠው ሳይሆን እኔ የምሰጣችሁ ሰላም ያለው ጌታ። የማይናወጥ እረፍት ከፈለጋችሁ ከመጠጥ፣ ከጫት፣ ከሱስ፣ ከጭፈራ፣ ከዓለማዊ ምኞት፣ ከዘረኝነት፣ ሞት ስርዓት ውስጥ ከሚንቀሳቀስ እባብ መርዝ ማምለጥ ከፈለጋችሁ ኢየሱስ ትክክለኛ ቦታ። ወደ ኢየሱስ የመጣ የምር ኢየሱስን የተገናኘ ተቅበዝባዥ ሰው አላውቅም። ሁላችሁንም እጋብዛችኋለሁ።
ተከሰተልን